ለእግዚአብሔር ይሁን። እንግዲህ ዛሬ በጣም በጣም fast ሆኜ ነው የምናገረው፣ ምክንያቱም የማህሌት ዝግጅት ስላለ ወደዛ ዝግጅት እንሄዳለን። ነገር ግን በቀን ውስጥ ማግኘት ያለብንን ነገር እግዚአብሔር እየባረከን ነው። በአምልኮ ውስጥ የጀመርነውን ትምህርት ትንሽ እንቀጥለዋለን፣ ሁለተኛውን part ማለት ነው። ከዛ በኋላ ደግሞ ጸልየን ወደሚቀጥለው ዝግጅት እንሄዳለን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ጌታ የተመሰገነ ይሁን። ሰው በዘላለም የእግዚአብሔር ሐሳብ ውስጥ ወይም የእግዚአብሔር የዘላለም ሐሳብና ሰው በሚል እየተማርን ነበረ። ባለፈው እግዚአብሔር ምንድነው ሰውን የፈጠረበት ዓላማ፣ እኛ የተፈጠርንበት purpose፣ የእግዚአብሔር የዘላለም አጀንዳው ምንድነው? በእግዚአብሔር የዘላለም ሐሳብ ውስጥ ሰው ለምን ተካተተ? ክብር ለኢየሱስ ይሁን። ያንን እያየን ነው። ቲቶ ምዕራፍ 2 ቁጥር 14 ላይ መድኃኒታችን ከአመፃ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ነፍሱን ሰጥቷል ይላል። ክብር ለኢየሱስ ይሁን። ቲቶ ምዕራፍ 2 ቁጥር 14 ባለፈው የተነሳንበት ጥቅስ ነው። መድኃኒታችን ከአመፃ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን አሳልፎ ሰጥቷል። እስቲ ሁሉም ሰው ከኔ ጋር መድኃኒታችን ከአመፃ ሁሉ እንዲቤዠን ይበል። መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ በሉ ለራሱ እንዲያነጻ ነፍሱን ስለ እኛ አሳልፎ ሰጥቷል። ክብር ለኢየሱስ ይሁን። እንግዲህ ክርስቶስ ኢየሱስ ነፍሱን አሳልፎ የሰጠበት ምክንያት ለእግዚአብሔር ገንዘብ የሚሆነውን፣ ገንዘቡ የሚሆነውን፣ ንብረቱ የሚሆነውን መልሶ redeemed ለማድረግ፣ ለመግዛት ነው። ኢየሱስ ጌታ ነው። ሰው የተመለሰው ወደ ማን ነው? ወደ እግዚአብሔር ነው። ክብር ለኢየሱስ ይሁን። ሰው የማን ነው? የእግዚአብሔር ነው። ኢየሱስ ጌታ ነው። ስለዚህ ገበያ ሄዶ ሰው purchase እንደሚያደርግ ኢየሱስ ክርስቶስ በደሙ ይላል ከቋንቋ፣ ከነገድ፣ ከብሔር፣ ከቀለም ሰዎችን ገዛ፣ ዋጀ፣ purchase አደረገና ለአምላካችን መንግስትና ካህናት እንዲሆኑ ዋጀ ይላል። ኢየሱስ ጌታ ነው። ስለዚህ የተገዛንበት ዋና ዓላማ ለእኛ purpose፣ ሰው የሚባለውን፣ human የሚባለውን ለማንገስ፣ የ human kingdom ለማቋቋም፣ human የሚባለው ከፍጥረት ብድግ ብሎ እንዲኖር ሳይሆን የእግዚአብሔር ነበርና ተመልሶ የእግዚአብሔር እንዲሆን ክርስቶስ ነፍሱን አሳልፎ ሰጠ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር የዘላለም አጀንዳ፣ የእግዚአብሔር የዘላለም purpose፣ ሰው የተካተተበት ሐሳብ እንደ subject አይደለም መውሰድ ያለብን። የህይወት system ኣችን ወይም ደግሞ የ life system ኣችን፣ principle ኣችን ወይም የአገልግሎታችን መሰረት እንዲሆን በኢየሱስ ስም አትመነዋል። ኢየሱስ ጌታ ነው። ብዙ ጊዜ ትምህርት ስንማር last week ብያቸዋለሁ፣ subject ነው የሚሆነው። አያችሁ፣ አንዳንድ ትምህርቶች ግን subject ሳይሆኑ የአገልግሎታችን፣ የመኖራችን፣ የህይወታችን ዋና ዓላማ ነው። Specially ደግሞ ስለ እግዚአብሔር ሉዓላዊ ሐሳቡ፣ ስለ ዘላለም ፕላኑ፣ ስለ ዘላለም እቅዱ እያወራን ነው ያለ ነው። እንግዲህ የእግዚአብሔር የዘላለምን ሐሳብ ስናወራ እግዚአብሔር ወደ ፍጥረት ገብቶ ሰውን ያካተተበት ዋናውን አጀንዳ ስለ ህይወታችን፣ ስለ ኑሯችን፣ ስለ destiny ያችን፣ ስለ እግዚአብሔርም ለእኛ ያለው ልብ የሚያሳይ ነው። ስለዚህ የእግዚአብሔርን ሐሳብ ስናውቅ ምን ብለናል? የምንገልጠው ህይወት ይኖረናል ብለናል። ክብር ለኢየሱስ ይሁን። በዚህ ዓለም ላይ ያለነው ሰይጣን የሰራውን ስራ እያፈረስን፣ ሰዎች ሲነሱብን እግዚአብሔር እያስታገሰልን፣ ፈርዖን ሲነሳ በባህር እያሰጠመልን፣ ሳኦል ሲነሳ ጦሩን ሲወረውርብን እግዚአብሔር ከመንገድ ገለል እያደረገልን፣ ጠላት እየወደቀ እንዲኖር ሁልጊዜ ዝማሪያችን፣ ጸሎታችን፣ ምናችን ከነገር ጋር የተገናኘ ሳይሆን በውስጣችን purpose አለ። እግዚአብሔር እኛን የፈጠረበት purpose አለ። የምንኖርበት purpose አለ። የምንቃወመው፣ የምንጸልየው ወደዛ purpose ስንኖር ነገሮችን የሚከለክል ነገር እንዳይኖር እንጂ ለመቃወም፣ ነገሮችን ለመሻር፣ ነገሮችን ለማድረግ አይደለም የምንኖረው። የምንኖረው ትልቅ አጀንዳ፣ የእግዚአብሔር አጀንዳ አለ። ሃሌሉያ። ስለዚህ የእግዚአብሔር የዘላለም አጀንዳ ሲኖረን ህይወትን እንገልጣለን። ኢየሱስ ጌታ ነው። የምንገልጠው የምንኖረው ህይወት ይኖረናል። ብዙ ጊዜ ሰው የሚኖረው ስለተወለደ ነው። የሚኖረው አጋጣሚ ወደዚህ ዓለም ስለመጣ ነው። የሚኖረው survive ማድረግ ስላለበት ነው። የእግዚአብሔር ሐሳብ ያለበት ግን፣ የእግዚአብሔር የዘላለም አጀንዳ የገባው ሰው ግን የሚገልጠው ህይወት ይኖረዋል። ኢየሱስ ጌታ ነው።
ሁለተኛው የእግዚአብሔር purpose፣ የእግዚአብሔር አጀንዳ ብለናል። ምንድን ነው? መንፈሳዊ understanding ኦችን ወደ እኛ ያመጣል። ብዙ ጊዜ ታውቃላችሁ፣ በጣም በዚህ ዘመን ስታዩ በወንጌል አካባቢ፣ በ doctrine አካባቢ፣ prophetic በሆነው፣ ትንቢታዊ በሆነው አቅጣጫ ላይ በጣም የተምታቱ ነገሮች ከእግዚአብሔር ነው አይደለም፣ ከስጋ ነው ከነፍስ ነው የምንላቸው በጣም የበዙበት ነገር ነው። በአገራችንም ቢሆን በዚህ በአሜሪካን ውስጥም ቢሆን በጣም ብዙ ነገሮች፣ አንዳንድ ደግሞ ዝም ብሎ እንዲያው የጉንጭ አልፋ ክርክርም አለ። የመጣው መጀመሪያ እንቁላሉ ነው ወይንስ ዶሮ ነው የሚል አይነት ማለት ነው። ነገር ግን ከዚህ ሁሉ አልፈን መንፈሳዊ መረዳት የሚኖረን፣ spiritual understanding ሊኖረን የሚችለው የእግዚአብሔርን ሐሳብ፣ የእግዚአብሔርን የዘላለም purpose፣ የዘላለም አጀንዳው ሲገባ፣ ክብር ለኢየሱስ ይሁን፣ መንፈሳዊ መረዳቶች ይመጡልናል። በንፋስ ወዲና ወዲያ የማንል በእግዚአብሔር ሐሳብና በእግዚአብሔር አጀንዳ ላይ የምንቆም እንሆናለን። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሌላው ደግሞ ህይወታችንን ከዛ አንጻር እንቃኛለን። ህይወታችንን የምንቃኘው በጊዜው ከተነሳው መንፈስ ወይ ደግሞ ሰዎች ከነገሩን ነገር ሳይሆን ህይወታችንን ከእግዚአብሔር የዘላለም አጀንዳ፣ ከዘላለም purpose አኳያ እንድንቃኝ ያደርገናል። አራተኛውና የመጨረሻው insecurity ና fear ን ከ life ኣችን ላይ ያወጣል። ፍርሃትና አለመረጋጋትን የእግዚአብሔር purpose፣ የእግዚአብሔር አጀንዳ የገባው ሰው የሞትን ድምፅ ቢሰማ እንኳን፣ ድንጋጤ ቢደርስበት እንኳን፣ በተለያየ ነገር እንኳን ቢያልፍ በእግዚአብሔር purpose ና አጀንዳ ላይ መቆም ይችላል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ሰው በፍጥረት ውስጥ የተካተተበት ዋናው ዓላማ last week እንዳወራነው ሶስት መሰረታዊ ነገሮች አሉ። የመጀመሪያው ለህብረት ነው፣ ለ communion ነው ብለናል፣ ወይም ለ fellowship ነው ብለናል። እግዚአብሔር ሰውን የፈጠረበት ዋናው purpose፣ ዋናው ዓላማ ሰውን ስለሚፈልገው፣ ሰውን demand ስለሚያደርገው፣ የእግዚአብሔር desire ኡ ሰውን ለህብረት፣ ለ communion፣ ለ worship እንዲሁም ደግሞ ለ intimacy፣ ለወዳጅነት ነው ሰውን የፈጠረው። ኢየሱስ ጌታ ነው። ሰው የተፈጠረው ለእግዚአብሔር ነው። እስቲ እኔ የእግዚአብሔር ነኝ በለው። ሃሌሉያ። በደንብ በሉ እስቲ ሃሌሉያ። እስቲ እኔ የእግዚአብሔር ነኝ በለው። ሃሌሉያ። እግዚአብሔር ሰውን የፈጠረው ለእርሱ ነው። እግዚአብሔር ግን ብቸኝነት አስቸግሮት አይደለም ሰውን የፈጠረው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሆነው ሲኖሩ ሲኖሩ ለምን ብቻችን ሆንን፣ ሌላ ነገር ያስፈልገናል ብሎ የሚያወራው ሰው አጥቶ ሳይሆን ፍቅር ስለሆነ፣ እግዚአብሔር ስለሚወድ፣ እግዚአብሔር የህብረት አምላክ ስለሆነ፣ essence ኡ ራሱ ህብረትን የሚያከብር፣ ህብረትን የሚወድ ስለሆነ እኛን ፈጠረን። ኢየሱስ ጌታ ነው። በኤደን ገነት ውስጥ ካኖረን በኋላ እግዚአብሔር መጥቶ አዳምን ይጎበኘው ነበር ብለናል። ከአዳም ጋር ህብረት ያደርገው ነበር፣ visit ያደርገው ነበር ብለናል። እንደ ልማዱ ግን እግዚአብሔር ሰውን ፈልጎ ሲመጣ ሰው በኃጢአት ምክንያት ወድቆ ነበረ፣ እንዲሁም ደግሞ ከቦታው ስፍራው ለቆ ነበረ። ስለዚህ ዋናው ሰው የተፈጠረበት ዓላማ በምድር ላይ እግዚአብሔር ፍጥረታዊ ዓለሙን የሚገዛ ሰው አጥቶ እኔ መንፈስ ነኝና ይሄን አካላዊ ዓለም መግዛት አልችልም፣ ይሄ አካላዊ ዓለም የሚገዛልኝ እፈልጋለሁ። እኔ የማይታይ እግዚአብሔር ነኝ፣ የሚታይ እግዚአብሔር፣ የሚታይ ገዢ፣ የሚታይ የሚመራ እፈልጋለሁ ብሎ እግዚአብሔር የማይታይ እግዚአብሔር የሚታይ እግዚአብሔር አይደለም የፈጠረው። እግዚአብሔር ምድርን የሚገዛለት የሚያስተዳድርለት አይደለም የፈለገው። እግዚአብሔር የፈለገው ከእርሱ ጋር ወዳጅ የሚሆን ነው። ኢየሱስ ጌታ ነው። ህብረት የሚያደርግ ነው። እርሱነቱን አክብሮ acknowledge አድርጎ እንደ አምላክ ከእርሱ ጋር በህብረት፣ በ intimacy፣ በ harmony ከእርሱ ጋር የሚራመድ ነው። ኢየሱስ ጌታ ነው። That's why ዘፍጥረት 5 ላይ ምን ብለናል? ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር በጣም ገረመው፣ ወሰደው። ኢየሱስ ጌታ ነው። አብርሃምን ምን አለው? በፊቴ ምን አድርጋለሁ? ተመላለስ አለው። አብርሃም በእግዚአብሔር ፊት ተመላለሰ። አብርሃም የእግዚአብሔር ወዳጅ ተባለ። እስቲ እኔ የተፈጠርኩት ለእግዚአብሔር ነው በሉ። ክብር ለኢየሱስ ይሁን። ስለዚህ ሰው ዋናው የተፈጠረበት አጀንዳ ለ communion፣ ለ worship፣ ለ intimacy፣ ለ relationship ከእግዚአብሔር ጋር አብሮ እንዲኖር ነው። ኢየሱስ ጌታ ነው። ስለዚህ በክርስቶስ ኢየሱስ እንደገና ተገዝተን ምን አደረገን? እኛ እግዚአብሔር ቤተሰብ ሆንን አይደል እንዴ? Especially እኛ Gentiles የሆንን፣ በስጋ አህዛብ የሆንን ወይም በተገረዙ ዘንድ ያልተገረዝን የተባልን፣ ጭራሽ ከእስራኤል መንግስት ርቀን ወደ እግዚአብሔር መቅረብ የማንችልበት ሁኔታ ውስጥ ነበርን። የኤፌሶን መጽሐፍ ምዕራፍ 2 ሲነግረን እናንተ አሕዛብ ነበራችሁ ነው አይደል እንደሚለው፣ በስጋ በተገረዙት ዘንድ ያልተገረዘ የተባላችሁ፣ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ርቃችሁ ለነበረ ለእናንተ ሰላምን የምስራች ብሎ ሰበከ። ቀርበው ለነበሩት የምስራች ብሎ ሰበከ። በመካከል የነበረውን የጥል ግድግዳ በአይሁድና በቋንቋና በቋንቋ መካከል፣ በብሔርና በብሔር መካከል የነበረው የጥል ግድግዳ በስጋው አፈረሰና ከሁለታቸው አንድ አዲስ ሰው አመጣ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አሁን ወደ እግዚአብሔር ቤተሰብ ገብታችኋል። ወደ እግዚአብሔር ህብረት ገብታችኋል። እንግዶችና መጻተኞች አይደላችሁም። ስለዚህ እግዚአብሔር የጠራን ወደ ቤተሰብነት ነው። ቤተሰብ ማለት በአንድ ምድጃ ዙሪያ ቁጭ ብሎ common የሆነ ነገር የሚነጋገር፣ በመካከሉ flow ያለው፣ በመካከሉ ቋንቋ ያለው፣ በአንድ ህይወት ውስጥ በአንድ ታዛ ውስጥ የሚኖር የአንድ ዝርያ ግኝት ማለት ነው። ኢየሱስ ጌታ ነው። እኛን እግዚአብሔር ወደዚህ አመጣን። ኢየሱስ ጌታ ነው። ሊቀ ካህኑ ደግሞ ዮሐንስ ወንጌል ምዕራፍ 17 ላይ የሊቀ ካህኑ ጸሎት ይባላል። ሲጸልይ እንዲህ አለ፣ እኔና አብ አንድ እንደሆንን አቤቱ አለ ኢየሱስ፣ ክብር ለኢየሱስ ይሁን። አንተ በእኔ እንዳለህ እኔም በአንተ እንዳለሁ እኔም በእነርሱ ከእኛ ጋር አንድ የሆኑ ዘንድ የሰጠኸኝን ክብር ሰጥቻቸዋለሁ። አረ ይሄ አሜን ያስብላል። ሃሌሉያ። አንተ እኔን በወደድክበት መጠን እነሱን እንደወደድካቸው ዓለም ያውቃል። ስለዚህ ወደዚህ ቤተሰብ እግዚአብሔር እንደገና በክርስቶስ አመጣን። ሃሌሉያ። እስቲ እግዚአብሔር ትልቅ breakthrough መጥቶልናል። አሁን የምንጠብቀው breakthrough የምንጠብቀው ጥርምስ አይደለም። በክርስቶስ breakthrough ኣችን የእግዚአብሔር ቤተሰብ ሆነን። ሃሌሉያ። እስቲ አጨብጭቡ፣ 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 አጨብጭቡ። ክብር ለኢየሱስ ይሁን። ስለዚህ አንደኛው purpose ኡ የተፈጠርንበት ለእግዚአብሔር ለመሆን ለህብረት ሲሆን፣ ሁለተኛ እግዚአብሔርን ለማወቅ ነው ብለናል። ዮሐንስ 17:3 ላይ እርሱን የላከውንና አንተን ማወቅ የዘላለም ሕይወት ነው ይላል። ክብር ለኢየሱስ ይሁን። ኢሳይያስ ምዕራፍ 11 ላይ ዛሬ ስለማልገባበት ነው። ኢየሱስ ወደዚህ ዓለም መጥቶ kingdom ኡን ከመሰረተ በኋላ ከእሴይ ግንድ በትር ይወጣል ይላል ኢሳይያስ 11። ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የእውቀት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል እያለ kingdom ኡን ከመሰረተ በኋላ በመጨረሻ የዋናው ሐሳቡ ምንድን ነው? ምድርም እግዚአብሔርን በማወቅ ትሞላለች። ባህር ምድርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። የተፈጠርነው እርሱን በማወቅ ነው። ኢየሱስ ጌታ ነው። Next week እንማራለን። እግዚአብሔርን ማወቅ የነገር ሁሉ solution ነው፣ የዘላለም ሕይወት ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኦ ሃሌሉያ! ኦ ሃሌሉያ! ሶስተኛው የተፈጠርንበት አጀንዳ የተፈጠርንበት ዓላማ ለእግዚአብሔር ክብር ነው። እስቲ አንድ ጊዜ አሜን በሉ። ከዛሬ በኋላ ባትመጡ እነዚህን ነገሮች አስቡ። አንደኛ እግዚአብሔር ሰውን የፈጠረበት reason ከእርሱ ጋር ህብረት እንዲያደርግ ነው። ሁለተኛ እርሱን እንዲያውቅ ነው። ሶስተኛ ለራሱ ክብር ነው። ኢየሱስ ጌታ ነው። ኢሳይያስ ምዕራፍ 43 ቁጥር 7 ላይ መጽሐፍ ቅዱስ የያዝን ሰዎች ማስታወሻ መያዝ የምትፈልጉ፣ note መያዝ የምትፈልጉ ከኋላ ብዙ ጊዜ እስክሪብቶና note አስቀምጥላችኋለሁ። ነገር ግን ከቤታችሁ ስትመጡ ማስታወሻና Bible ይዛችሁ መጽሐፍ ቅዱሳችንን ይዘን መተን መጻፍ አለብን። ክብር ለኢየሱስ ይሁን። እስቲ ሁሉም ሰው ከኔ ጋር የተፈጠርኩት ለእግዚአብሔር ክብር ነው ይበል። ክብር ለኢየሱስ ይሁን። ኢሳይያስ ምዕራፍ 43ን እናነባለን። እነሆ ያዕቆብ የፈጠረ እስራኤል ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የእኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ባለፍክ ጊዜ አያሰጥምህም፣ በእሳት በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ግብፅንም ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ አድርጌ ሰጥቼሃለሁ። በዓይኔ ፊት የከበርክና የተመሰገንክ ነህ። እስቲ አንድ ጊዜ አሜን በሉ። እኔም ወድጄሃለሁና ስለዚህ ሰዎች ለአንተ አሕዛብን ለነፍስህ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘርህን ከምስራቅ አመጣለሁ፣ ከምዕራብም እሰበስብሃለሁ። ሰሜንንም መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆችም ከሩቅ ሴቶች ልጆችም ከምድር ዳርቻ በስሜ የጠራሁትን ለክብሬ የፈጠርኩትን፣ እስቲ አንድ ጊዜ አሜን በሉ። የሰራሁት ያደረግኩት ሁሉ አመጣለሁ ይላል። ኢየሱስ ጌታ ነው። እንግዲህ ይሄ ቀጥታ ለእስራኤል የተነገረ ቃል ነው። በኋላ ላይ እመጣበታለሁ። ነገር ግን እዚህ ላይ የምናየው እግዚአብሔር የፈጠርኩት ለምኔ ነው ይላል፣ ለክብሬ ነው ይላል።
እግዚአብሔር ሰውን ለክብሩ ፈጠረው ስንል እግዚአብሔር እግዚአብሔርነቱ የሚጨምረው ሰዎች በዓለም ላይ ስለበዙ፣ ክርስቲያኖች ስለበዙ አይደለም። እግዚአብሔር በራሱ exist አድርጎ የሚኖር፣ ከምንም ጋር plug ያላደረገ፣ በራሱ መቆም የሚችል፣ በራሱ የከበረ አምላክ ነው። ኢየሱስ ጌታ ነው። ሳሚ ሲዘምር ክብር የሚባለው ቃል ገና ሳይኖር ማክበር የሚባለው አንተ ከብረህ ነበረ ይላል። ኢየሱስ ጌታ ነው። እርሱ የከበረ አምላክ ነው። ሃሌሉያ። ስለዚህ ኢየሱስ እግዚአብሔር ለክብሩ ፈጠረ ስንል አሁን እግዚአብሔር ክብር ላይ add ለማድረግ፣ የሆነ ነገር ለመጨመር አይደለም። Last week ምን ብለን ነበር? ዘጸአት 3 ላይ ማን ላከኝ ልበል አለው ሙሴ። ምን አለው? I am who I am, I am that I am፣ እኔ እኔ ነኝ በላቸው አለ። ያ የእግዚአብሔር ስም ምን ማለት ነው? ከምንም ጋር ተነጻጽሮ ያልተቀመጠ እኔ የምሆነው እኔኑ ነው። እግዚአብሔር I am that I am ሲል በራሱ የቆመ፣ ምንም ነገር ስለመቆሙ፣ ምንም ነገር ስለ ሕልውናው፣ ምንም ነገር ስለ ክብሩ የማይሰራለት ነገሮች ሳይሆኑ ማንነቱ ላይ የሚኖር ሕያው አምላክ ነው። ኢየሱስ ጌታ። 6 ቢሊዮን ሕዝብ ክርስቲያን ቢሆን በእግዚአብሔር ሕልውና በማንነቱ ላይ ምንም አይጨምርም። 6 ቢሊዮን የዓለም ሕዝብ እግዚአብሔር አምላክ አይደለም ቢል በማንነቱ ላይ ምንም አይቀንስም። እግዚአብሔር የከበረ ነው፣ ለዘላለም የኖረ ነው። ኢየሱስ ጌታ። ባህሪው እየጨመረ እየደመቀ የሚመጣ አይደለም። ክብሩ፣ ማንነቱ፣ ግዛቱ፣ essence ኡ ከዕለት ዕለት እየሰፋለት የሚመጣ አይደለም። በራሱ የቆመ ነው። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ነገር ግን ለክብሬ ፈጠርኳችሁ ሲል በእርሱ ክብር ውስጥ ያለ፣ በእርሱ ሕልውና ውስጥ ያለ፣ በእርሱ ማንነት ውስጥ ያለ በአዳም ላይ በሰው ልጆች ላይ እንዲገለጥ እንጂ ለእግዚአብሔር ክብር ልክ እንደ ምርጫ ካርድ፣ እንደ ፖለቲካ አሁን እንደሚወዳደሩት እኔን ምረጡ ብለው ድምፅ እንደሚያሰባስቡ እግዚአብሔር ከሰይጣን ጋር፣ እግዚአብሔር ከሉሲፈር ጋር፣ እግዚአብሔር ከምን ጋር የሚወዳደር አምላክ አይደለም። በራሱ ያለ አምላክ ነው ኢየሱስ ጌታ። ስለዚህ ምን አለ እግዚአብሔር? እኔ እኔ ነኝ አለ። I am what I am። ምን ማለት ነው? ከምንም ጋር ያልተገናኘ፣ ማንኛውም ነገር ከኋላው ጉልበት አለ። ማንኛውም ፍጥረታዊ ነገር መላእክት በሉ፣ ሰው በሉ፣ ፍጥረት በሉ፣ ማንኛውም ነገር ለመኖሩ ምክንያት አለው። እግዚአብሔር ግን ለመኖር ምክንያት የለውም። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። አንዳንድ ጊዜ የእኛን መንፈሳዊ ስልጣን ለማስነሳት፣ የእኛን መንፈሳዊ ኃይል ለማድረግ እግዚአብሔርን ትንሽ ብናወርደው ደስ ይለናል። ወይ ደግሞ እኛ ምን ያህል እንደከበርን እኛም ወደ ራሱ class ብንወስደው ማንነታችን ደስ ይለናል። ያም አያስፈልግም። ክብር ለኢየሱስ ይሁን። አምላክ በራሱ የሚኖር ሕልውናና ክብር ያለው አምላክ ነው። ኢየሱስ ጌታ ነው። ሰውን ለክብሩ ፈጠረው። እስቲ ለክብሩ ፈጠረ ይበሉ። ሃሌሉያ። ክብር ለኢየሱስ ይሁን። ቶሎ ልንገራችሁ። ክብር የሚለው ወይም ደግሞ glory የሚለው ቃል ሁለት ቃል እሰጣችኋለሁ። የመጀመሪያው ቃል የዕብራይስጥ ቃል ነው። ሁላችሁም ታውቁታላችሁ። ካባድ ነው። KABOD፣ በእንግሊዝኛ የተተረጎመውን ነው የምነግራችሁ። ካባድ ማለት ሁላችንም ሁሌ እንደምንጸልይበት weight ወይም heaviness ማለት ነው። ከባድ ማለት ነው። አማርኛው ራሱ ካባድ ሲባል ምንድን ነው? ከበደ ነው አይደል እንዴ? ስለዚህ ካባድ የሚለው ቃል heaviness ወይም ክብደትን የሚያሳይ ነው። የግሪኩ ቃል ደግሞ ዶክሳ ይላል፣ DOXA። ይሄ ደግሞ honor፣ majesty፣ brightness ወይም በአማርኛ እንግዲህ ይሄ ንግስና ወይም ክብር፣ ልዕልና የሚባለውን ቃል የሚያሳይ ነው። እነዚህ ቃሎች በሶስት መሰረታዊ ነገሮች ይፈታሉ። እንግዲህ ይሄ ካባድና ወይም ደግሞ በአዲስ ኪዳን ውስጥ ዶክሳ ተብሎ የተጠቀሰው ካባድ የሚለው የእግዚአብሔር ክብደት ነው። የእግዚአብሔር ክብደት ነው ወይም የእግዚአብሔር ማንነት ነው። እንግዲህ እነዚህን ነገሮች ስንፈታ የመጀመሪያው ይሄ ሐሳብ ምን ማለት ነው? የእግዚአብሔር ክብር ማለት ምን ማለት ነው? ክብሩን እንፈልጋለን፣ ለክብሩ ፈጥሮናል እንላለን፣ ክብሩ በእኛ ይገለጥ እንላለን። ምን ማለት ነው ስንል የመጀመሪያው የእግዚአብሔር ክብር ማለት የእግዚአብሔር መጠኑ፣ ካባድ ማለት የእግዚአብሔር ልክ ማለት ነው። አምላክነቱ፣ ሉዓላዊነቱ፣ sovereignty ው፣ ሁሉን ገዢነቱ፣ ሁሉን ፈጣሪነቱ የእርሱ መጠን ማለት ነው። ኢየሱስ ጌታ ነው። ለምሳሌ መዝሙር 18 ላይ እግዚአብሔርን ፍጥረት ለምሳሌ የእርሱን ክብር ይናገራል ይላል። የእርሱን ማንነት፣ የእርሱን አምላክነት ምን ያደርጋል ይላል? ይናገራል ይላል። ማለትም የተፈጠሩ ፍጥረታት ሁሉ እግዚአብሔር ምን ያህል ትልቅ፣ ያውም በገባን ያውም በተረዳነው ናሳ በደረሰበት የፍጥረት ደረጃ ማለት ነው፣ ወይም ሰው ሊገነዘበው በሚችለው የፍጥረት ደረጃ እንዴት የእግዚአብሔርን ክብር እንደሚናገሩ በቅንፍ 19 ላይ ምን ይላል? ሰማያት የእግዚአብሔርን ክብር ይናገራሉ። እስቲ አንድ ጊዜ አሜን በሉ። የሰማይ ጠፈር የእጁን ሥራ ያወራል። ቀን ለቀን ታወጣለች፣ ሌሊት ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸው አይሰማም። ድምፃቸው ወደ ምድር ሁሉ ቃላቸው እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ፣ እርሱም እንደ ሙሽራ ከእልፍኝ ይወጣል ይላል። ክብር ለኢየሱስ ይሁን። ሰማያት የእግዚአብሔርን ክብር ምን ያደርጋሉ ይላል? ይናገራሉ ይላል። እንግዲህ ክብር ማለት ካባድ ማለት ዶክሳ ማለት የእግዚአብሔር መጠን፣ የእግዚአብሔር ልክ፣ የእግዚአብሔር አምላክነት ማለት ነው። ይህን ቃል ጳውሎስ ሲነግረን ሮሜ ምዕራፍ 1 ላይ ቁጥር 20 ላይ እግዚአብሔር ክብሩ አምላክነቱ በፍጥረት ውስጥ አሁን ባነበብነው በመዝሙር ላይ እንደተጠቀሰው ሰማያት የእግዚአብሔርን ክብር ይናገራሉ ሲል እግዚአብሔር በፈጠረው፣ እግዚአብሔር በሰራው፣ እግዚአብሔር ባደረገው እንደሚናገረው ሮሜ ምዕራፍ 3 ቁጥር 20 ላይ፣ sorry፣ ሮሜ ምዕራፍ 1 ማለት ነው። እንዲህ ይላል፣ የማይታይ ባህሪው ቁጥር 20 እና 21 አብሮ ነው ያለው። እርሱም የዘላለም ኃይሉ ሮሜ 1 እንደማነበው ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመለኩት የሚያመካኙትን አጡ። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ይላል። እግዚአብሔር የዘላለም አምላክነቱ ወይም ደግሞ እዚህ ላይ እንደሚታየው የማይታየው ባህሪ ካለ በኋላ ቁጥር 21 ማለት ነው። እርሱም የዘላለም ኃይሉ ይላል፣ ደግሞም አምላክነቱ ይላል። እግዚአብሔር ኃይል አይደለም፣ እግዚአብሔር ባህሪ አይደለም። ነገር ግን የእግዚአብሔር ባህሪ ይኸውላችሁ፣ ለምሳሌ መንፈስ ቅዱስ ኃይል አይደለም፣ መንፈስ ቅዱስ ኃይል አለው። ክብር ለኢየሱስ ይሁን። መንፈስ ቅዱስ እሳት አይደለም፣ መንፈስ ቅዱስ ግን የእሳት ባህሪን ይገልጣል። መንፈስ ቅዱስ እርግብ አይደለም፣ ነገር ግን እንደ እርግብ ተምሳሌት ይሆናል። እንደዚሁ ባህሪ ማለት የማንነት መገለጥ እንጂ ባህሪ ማንነት አይደለም። ስለዚህ የእግዚአብሔር ሕያውነት፣ የእግዚአብሔር አምላክነት፣ የእግዚአብሔር ባህሪ ወይም የእግዚአብሔር ክብር ሰማያት በምድር በፍጥረታት የዘላለም ኃይሉ አምላክነቱ Godhead የሚባለው ይታያል ይላል። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር ክብር ስንል ምን ያህል ትልቅ አምላክ እንደሆነ ይኸውላችሁ። ስለ ጋላክሲ የምታጠኑ ሰዎች especially አሁን ዓለም ሁሉ ስለ universe፣ ስለ ጋላክሲ በቃ ይሄ በጣም በጣም ብዙ መረጃ ያለበት time ነው አይደል እንዴ? አንድ ጋላክሲ ምን ያህል ኮከብ እንደያዘ፣ እያንዳንዱ ጋላክሲ በስንት ኮከብ እንደተጠመረ፣ አንዱ ኮከብ በምን ያህል እንደሚርቅ ብዙ በጣም information የቀረበበት time ነው። እግዚአብሔር ይህን ሁሉ ሲፈጥር፣ ሰማይን ሲፈጥር፣ ምድርን ሲፈጥር አምላክነቱ ክብሩ ከነዚህ ከፍጥረታት ያለፈ ነው። ኢየሱስ ጌታ ነው። ሁሌ ስንዘምር ምን እንላለን? አንተ የሰራኸው በስንዝር የለካኸው ይህ ሰማይ ትልቅ ከተባለ ሰሪው ማን ትባላለህ? ለምን? አምላክነቱ ከዛ ያለፈ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለምን? ቤቱን ያዘጋጀው ከቤቱ ይልቅ የበለጠ ምን አለው? ክብር አለው። ቤቱን ያዘጋጀው ማን ነው? እግዚአብሔር። ቤቱን የሰራ ማን ነው? እግዚአብሔር። ስለዚህ ክብር ማለት የእግዚአብሔር ልክ፣ የእግዚአብሔር መጠን ማለት ነው። ኢየሱስ ጌታ ነው። ሁለተኛው ክብር ማለት beauty ው፣ harmony ው፣ ውበቱ። ክብር ለኢየሱስ ይሁን። መዝሙር 27:4 ላይ እግዚአብሔር ደስ የሚያሰኘውን አይ ዘንድ፣ to behold the beauty of the Lord and to meditate in his temple ይላል። የእርሱን ውበት እንዲያይ። ክብር ለኢየሱስ ይሁን። አማርኛው ምን ይላል? እግዚአብሔርን ደስ የሚያሰኘውን አይ ዘንድ ይላል። ወይም ደግሞ እንግሊዝኛው ምንድን ነው? To behold the beauty of the Lord ይላል። የእርሱን ውበት በመቅደሱ ላይ። ኢየሱስ ጌታ ነው። የእግዚአብሔር ክብር ሲባል የእግዚአብሔር ውበት ማለት ነው። የእግዚአብሔር harmony ማለት ነው። የእግዚአብሔር ሉዓላዊነት ይኸውላችሁ ኢሳያስ 6 ላይ መላእክቶች ይላል ስድስት ክንፍ አላቸው። በሁለት ክንፍ እግራቸውን ይሸፍናሉ፣ በሁለት ክንፍ ፊታቸውን።
ይሸፍናሉ፣ በሁለት ክንፍ ይበራሉ። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ ምድር ሁሉ ከክብር ተሞልታለች ይላል። ያ ምን ማለት ነው? የእግዚአብሔር ውበት ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ክብር ተገለጠ ማለት ያ የሚገርም ሕይወት። ንግሥት ሳባ እንኳን ወደ ሰለሞን ሄደችና ነገስታቱ ማን ነው የእርሱ አዛዦች የቆሙበትን አስተናጋጆቹ ባለሟሎቹ የሄዱበትን አየች። እንዴት አድርጎ እንደደረደራቸው ቤቱን ያስቀመጠበት ዙፋኑ ያደረገበት ያን አየችና ነፍስ አልቀረላትም። ዕለት ዕለት በቤተ መቅደስ ሆነው ይሄንን ድንቅ ጥበብ የሚያዩ ምንኛ የታደሉ ናቸው አለ። አያችሁ፣ ሰው ከአምላክ በተካፈለው ጥበብ የሰራው ነው። ይሄን ውበት ግን source የሆነ ጥበብ ነው። ሃሌሉያ! እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ሃሌሉያ! ስለዚህ የውበት ጣራ እግዚአብሔር ነው። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ዮሐንስ ይኸውላችሁ፣ ኦ ሃሌሉያ፣ በመንፈስ ነበርኩኝ ካለ በኋላ ኢየሱስን ሲያየው ጸጉሩ እንደ በረዶ ነጭ ነበረ፣ እግሩ እንደ ጋለ ናስ ነበረ ብሎ እንደ ሞተ ሰው ያ ነው። በቃ ያን ውበት ያን expression በቃላት ሊገለጥ የማይችል ታላቅ የሆነ ውበት አለው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ክብር ማለት የእግዚአብሔር ውበት ማለት ነው። የመቅደሱ ውበት ማለት ነው። ኢየሱስ ጌታ ነው። Harmony ው አያችሁ፣ የእግዚአብሔር ባህሪ ራሱ አንዱ ከአንዱ ጋር የማይጣላ ነው። እግዚአብሔር የሚባላ እሳት ነው። እግዚአብሔር ፍቅር ነው። እግዚአብሔር ፈራጅ ነው። እግዚአብሔር ሕግ ሰጪ ነው። ይሄ ሁሉ character ኡ በአንድ ዓላማ በአንድ purpose የሚሰራ እንጂ አንዱ ባህሪ ከአንዱ ጋር የሚጋጭ አይደለም። ኢየሱስ ጌታ ነው። ክብሩ ማለት የባህሪ ፍሰት ማለት ነው። ኢየሱስ ጌታ ነው። ጽድቅና ሰላም ተስማምተው የሚኖሩበት፣ ፍርድና እውነት የሚስማሙበት፣ እግዚአብሔር ጻድቅ ፈራጅ የሆነበት ደግሞ ጻድቅ መሐሪ የሆነበት። ኦ ሃሌሉያ! የእግዚአብሔር ክብር ነው። አጨብጭቡ፣ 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 አጨብጭቡ። እኛን ሲያድነን ሞት ይገባናል። ለምን? የኃጢአት ደመወዝ ሞት ነው። ስለዚህ እግዚአብሔር ጻድቅ ስለሆነ፣ ፈራጅ ስለሆነ፣ ኃጢአትን ስለማይታገስ በቃ እኔ ሉዓላዊ ነኝ፣ dictator ነኝ አላለም። እግዚአብሔር ለኃጢአት የሚገባውን ነገር አመጣና ጽድቅና ሰላም ተስማሙ፣ ምሕረት እና እውነት ተገናኙ፣ ተሳሳሙ ይላል። የእግዚአብሔር ባህሪ ይሄ ነው። ኢየሱስ ክርስቶስ ጌታ ነው። አጨብጭቡ እስኪ። ሃሌሉያ ሃሌሉያ! የእግዚአብሔር ውበቱ ኢየሱስ ጌታ ነው። ኦ ሃሌሉያ! ስለዚህ ይሄ አእምሮ ሊገነዘበው አይችልም። አንድ ቀን ግን እርግጠኛ መሆንላችሁ በጉን የምናይበት፣ እግዚአብሔር አብን የምናይበት፣ በውበቱ ፊት የምንሰግድበት። ኦ ሃሌሉያ! ዛሬ መንፈስ ቅዱስ ሊመጣ ካለው ዓለም አምጥቶ እግዚአብሔር እንዲህ ነው እያለ ይተርክልናል። አንድ ቀን ግን ትረካ አይደለም። ዛሬ በእምነት ነው። አንድ ቀን ግን እምነት ያቆማል። አንድ ቀን ትረካ ያቆማል። አንድ ቀን ፊት ለፊት ታየዋለህ። ኢየሱስ ጌታ። እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ክብር ለጌታ ነው። ስለዚህ ይህ ውበት፣ ይህ ጽድቅ የእግዚአብሔር ክብር ይባላል። በሕዝቡ ላይ ሲገለጥ፣ የእግዚአብሔር ውበት ሲገለጥ፣ የእግዚአብሔር ክብር ሲገለጥ፣ ክብሩ ተገለጠ ሲባል ይሄ በቃላት ሊነገር ሰብአዊ ቋንቋ ሊገልጠው፣ ጳውሎስ ምን አለ? ወደ ሶስተኛ ሰማይ የሄደን ሰው አውቃለሁ አለ። በሰው ቋንቋ ሊገለጥ ሰው express ሊያደርገው የማይችለው፣ ኦ ሃሌሉያ! እኔ እንዲህ ነው እንዲህ ነው ልላችሁ አልችልም አለ። በሰው ቋንቋ lawful አለ። በዚህ ዓለም ላይ ቃላት ሊገልጠው የማይችል እሱን አየ። የእግዚአብሔር ውበት ድንቅ ነው። ክብር ለኢየሱስ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ መላእክቶች 24/7 ፍጥረት ከተፈጠረ ከፍጥረት በፊት ጀምሮ ቅዱስ ቅዱስ ምድር ከክብር ተሞልታለች እያሉ ይሰግዳሉ። መሰልቸት የለም። ምን አለ ይሄን ነገር ትተን ብንሄድ አላሉ። ለምን? የእግዚአብሔር ውበት በጣም አስደናቂ ስለሆነ ማለት ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ቅዱስ ብለው በተነሱ ቁጥር የእግዚአብሔር ውበት በእነርሱ ላይ ድንቅ ሆኖ ይበራል። ኢየሱስ ጌታ ነው። ለሁለተኛው ስግደት ያነሳሳቸዋል። ኦ ሃሌሉያ! በኢየሱስም የእግዚአብሔር ውበት አይኖቻችሁ ይከፈታል። ስለዚህ የእግዚአብሔር ክብር ስንል የባህሪው harmony፣ የ character ኡ እንዲሁም ደግሞ ድንቅ የሆነ ውበቱ ነው። ኢየሱስ ጌታ ነው። ሶስተኛው የእግዚአብሔርን ክብር ልንገራችሁ። ሶስተኛው የእግዚአብሔር ክብር የባህሪው፣ የማንነቱ፣ የ presence ኡ፣ የህልውናው መገለጥ ነው። Manifestation ነው። ክብር ለኢየሱስ ይሁን። ዘጸአት 33:18 ላይ ሙሴ ምን አለ? ክብርህን አሳየኝ አለ። እግዚአብሔርን ሰምቷል። እግዚአብሔርን አይቷል። ሕዝቤን ልቀቅ ብሎታል። እግዚአብሔር ያነጋግረዋል፣ ተአምር ያሳየዋል። ነገር ግን ይሄ የሚያናግረኝ አምላክ፣ ይሄ ተአምር የሚሰራውን አምላክ manifest አድርጎ፣ ክብር ለኢየሱስ ይሁን፣ በሚታይ መልኩ፣ በሚገባኝ መልኩ፣ sense በማደርገው መልኩ፣ ሰውነቴ እየሞቀ፣ የፀጉሬ የቆዳ የፀጉሮች እየቆሙ sense ማድረግ እፈልጋለሁ። ወደ እኔ ዓለም መገለጥ እፈልጋለሁ። ክብርህን አሳየኝ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ክብሬን አይቶ ሰው አይቆምምና በሰንጣቃ ዓለት ውስጥ አኖርሃለሁ። ሳልፍ ጀርባዬን ታያለህ፣ ምክንያቱም ትሞታለህ አለው። ኦ ሃሌሉያ! እስቲ አንድ ሰው የእግዚአብሔር ክብር ይበል። ሃሌሉያ! የእግዚአብሔር ክብር የማይጨበጥ የማይዳሰስ አይደለም፣ ለእኛም ዓለም manifest የሚያደርግ ነው። ሃሌሉያ! ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ ምን ነው ታውቃላችሁ? እንዲያው ዝም ብሎ silent የሆነ ነገር አይደለም የሆነው። ሁሉም አንድ ልብ ተሰብስበው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ይሰማል። እስቲ አንድ ጊዜ አሜን በሉ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ ይታያል። በእያንዳንዳቸው ላይ ተቀመጡባቸው፣ መንፈስም እንደሰጣቸው በሌላ ልሳኖች ይናገሩ ጀመረ። ኦ ሃሌሉያ! ያን ጊዜ ምስክር ሆኑ። ከዛ በኋላ ግን 4 ላይ ስንሄድ ሁሉ በአንድ ልብ ተሰብስበው ምን አሉ? አቤቱ ወደ ዛቻቸው ተመልከት፣ በቅዱሱ በብላቴና በኢየሱስ ስም ምልክትና ተአምራት ሲደረግ ባሪያዎች በፍጹም ግልጥነት እንዲናገሩ ስጣቸው ብለው ጸለዩ። ከጸለዩ በኋላ የነበሩበት ቤት ተናወጠ፣ መንፈስ ቅዱስ ሞላባቸው። Outpouring ኡ super manifest አደረገ። ኢየሱስ ጌታ ነው። የእግዚአብሔር ክብር ስንል ከምንለማመደው በየዕለቱ ከሚኖረው የተለየ super የሆነ manifest የሚያደርግ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ክብር ሶስተኛው የተገለጠ ማንነቱ፣ የተገለጠ ባህሪው፣ የተገለጠ presence ኡ፣ ኢየሱስ ጌታ ነው። የእግዚአብሔር ሉዓላዊነት፣ እግዚአብሔር ካለው ባህሪ ሁሉን ይችላል፣ ሁሉን ያውቃል፣ በሁሉ ቦታ ይገኛል፣ አይለዋወጥም። እነዚህ የእግዚአብሔር character ኦች ናቸው። የእግዚአብሔር የማያጋራቸው incommunicable የሆኑ character ኦች ናቸው። ሁሉን አዋቂነት ማንም አያውቅም። ሁሉን ቻይነት ለማንም አይሰጥም። ለአንዱ ጥበብን፣ ለአንዱ እውቀትን፣ ለአንዱ መናፍስትን መለየት፣ ለአንዱ ታምራትን ይሰጣል እንጂ ኤልሻዳይ ሰውን አያደርግም። እግዚአብሔር የራሱ ባህሪ ነው። ክብር ለኢየሱስ ይሁን። በሁሉ ቦታ መገኘት አንችልም። ነገር ግን እግዚአብሔር አንዱ ባህሪ ከአራቱ ባህሪ ውስጥ ሁሉን በሁሉ ቦታ ምን ማለት ነው? መገኘቱ ነው። Omnipresence ይባላል። ይሄ omnipresence ኡ በሁሉ ቦታ በምኑ በ sovereignty ው ሁሉን በሚገዛ ቦታ እግዚአብሔር አለ። ጠንቋይ ቤት አለ፣ እግዚአብሔር አለ። Movie ቤት አለ፣ አለ። White House ውስጥ አለ፣ አለ። እግዚአብሔር በሁሉ ቦታ አለ። ነገር ግን የክብሩ መገኘት ከሁሉ ቦታ ካለው የተለየ ነው። ኢየሱስ ጌታ ነው። ልክ በምስክሩ ድንኳን ላይ እግዚአብሔር ሲገኝ በእስራኤልና በምድር ላይ እንደተገኘው መገኘቱ አይደለም። እዛ ቦታ ላይ super manifest ያደረገ የእግዚአብሔር የማንነቱ መገለጥ አለ። ኢየሱስ ጌታ ነው። በሰለሞን ቤተ መቅደስ ላይ እንዲሁም ደግሞ በተራራው ላይ፣ በሲና ተራራ ላይ ሲገለጥ እግዚአብሔር የክብሩ መገለጥ፣ የህልውናው መገለጥ ከሁሉ ቦታ ከመገኘቱ ለየት ያለ conditional የሆነ ነው። ኢየሱስ ጌታ ነው። ሲያምሴ አሜን በሉ። Sovereignty ው conditional አይደለም። በሁሉ ቦታ ተገኝ ዓለምን ሙላ ብለን ስለ ጮኸን አይደለም፣ ባህሪው ነው። ነገር ግን መገኘቱ የክብሩ መገለጥ ግን conditional። እኛ በአምልኮ attract ስናደርገው፣ በመገዛት፣ በእርሱ ፊት submit በማድረግ፣ absolutely በእርሱ ፊት ሰውነታችንን ሕያው መስዋዕት በማድረግ የእግዚአብሔርን የክብር መንጸባረቅ እናደርጋለን፣ attract እናደርገዋለን። እግዚአብሔር ይወደዋል። ሃሌሉያ! እግዚአብሔር ይገለጣል። ሃሌሉያ! ስለዚህ ይህ ክብር፣ ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ይህ ክብር የህልውናው የክብሩ መገለጥ ነው? የእግዚአብሔር ክብር ነው። አንደኛ እግዚአብሔር ሁሉን በሚችልበት የእግዚአብሔር መጠን የእግዚአብሔር ክብር ይባላል። ሁለተኛ beauty ው የእግዚአብሔር ክብር ይባላል። ሶስተኛ super manifestation ኑ የተለየ መገለጡ የእግዚአብሔር ክብር ይባላል። አሁን ዋናው ክብር የሚለውን ቃል ነገርኳችሁ እንጂ ወደ ተነሳሁበት ዓላማ ለመን ነው። እንግዲህ ይሄ ክብር እግዚአብሔር እኛ ስለተፈጠረን ሰው ስለሆነ እግዚአብሔር የጀመረው ነገር አይደለም። ፍጥረት የሚባል ነገር ሳይኖር እግዚአብሔር በክብር ውስጥ ነው። ኦ ሃሌሉያ! ነገር ግን ይሄን ባህሪውን፣ ይሄን ክብሩን፣ ይሄን ውበቱን እኛ እንድንካፈል ብቻ ሳይሆን የዚህ ውበት display ዎች ሆነን፣ የዚህ ክብር ነጸብራቆች ሆነን ዓለም ይሄን ክብር እንዲመለከት፣ ዓለም ይሄን ክብር እንዲያይ ለእርሱ ክብር ፈጠረን። ኢየሱስ ጌታ ነው። ሰውን ሰይጣን demand ያደርጋል። ሰውን ሰዎች demand ያደርጋሉ። ሰውን ፖለቲከኞች demand ያደርጋሉ። ሰውን demand የማያደርግ የለም። ለምን? አጀንዳውን ሊፈጽምበት፣ ሀሳቡን ሊፈጽምበት፣ የእርሱ ሊያደርገው። ለምን? እግዚአብሔር ሰውን ስለሚፈልገው ማንኛውም ከምድር ላይ የሚንቀሳቀሱ ኃይላት ሰውን ከእግዚአብሔር መንጠቅ ነው የሚፈልጉት። ኃያላን የተባሉ ፖለቲከኞች፣ ኃያላን የተባሉ ሃይማኖት መሪዎች፣ ኃያላን የተባሉ የእግዚአብሔር ሰዎች ምን ማድረግ ነው የሚፈልጉት? ሰውን የራሳቸው ማድረግ ነው የሚፈልጉት። በእግዚአብሔር ስም ሊመጡ ይችላሉ። በመንፈስ ቅዱስ ስም ሊመጡ ይችላሉ። በፖለቲካ ስም ሊመጡ ይችላሉ። It doesn't matter። ሰውን ከወሰዱ ከእግዚአብሔር አይደለም። ሰው የእግዚአብሔር ነውና ከእግዚአብሔር የሆነ ነገር ሰውን የሚያደርገው ለእርሱ ክብር ነው የሚያውለው። ሃሌሉያ። ሰው መጨረሻ ላይ ይሄ ያገለግለው፣ ይሄ የኖረው፣ ይሄ የሮጠው ለማን ነው ሲባል ለእግዚአብሔር ክብር ብሎ መመለስ አለበት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አንድ ቀን በጉንጋ ቆመን ምን ሰርተህ መጣ ስንባል ፓስተር ዮናስን ረድቼዋለሁ፣ አስራቴን ሰጥቼዋለሁ፣ ሲልከኝ ሄጃለሁ እንድንል አይደለም የሚፈልገው፣ ለአንተ ክብር ነው ያለው። ፓስተር ዮናስ ለእግዚአብሔር ክብር ነው የሚያመጣው እንጂ የእርሱን ቲፎዞዎች ሰብስበው ልክ ሲሄድ ከኋላ እያጀቡት እንዲያነግሱት፣ እንደ ታቦት እንዲያወጡት፣ እንዲያገቡት አይደለም። ሰው የተፈጠረው individually ለእግዚአብሔር ክብር እንዲውል ነው። ሃሌሉያ። እስቲ አጨብጭቡ፣ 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 አጨብጭቡ። እስቲ እኔ የእግዚአብሔር ክብር መገለጫ ነኝ በለው። ክብር ለኢየሱስ ይሁን። ኑሯችን የእግዚአብሔር ክብር ነው። Life ኣችን የእግዚአብሔር ክብር ነው። አምልኳችን የእግዚአብሔር ክብር ነው። አገልግሎታችን የእግዚአብሔር ክብር ነው። እኛ እዚህ ለምነን እባካችሁ choir አገልግሉ፣ አስራት የምትሰጡ እንደዚህ አድርጉ፣ usher የምታገለግሉ፣ መጽሐፍ ቅዱስ የምታስተምሩ ብለን መለመን የለብንም። ይሄ ከገባ ሰው የሚኖረው ለእግዚአብሔር ከሆነ በክርስቶስ አካል ላይ active ነው የሚሆነው። ለምን? ኑሮ የእግዚአብሔር ነው። ሃሌሉያ። በዚህ ዓለም ላይ በልቶ ጠጥቶ ነግዶ የሆነ super ሆኖ በየፖስተሩ ወጥቶ ወይም ደግሞ ምርጥ መኪና ይዞ ኢትዮጵያ ሄዶ የሆነ ነገር አሳይቶ እግዚአብሔር እንዲያልፍ በቃ ጌታ ከበረኝ፣ ጌታ ይኸው በሰው ፊት ሞገስ ሰጠኝ። ድሮ ሲሰበክ ምን ይባላል? ዘመዶቻችሁ እያዩ እስቲ ማርሴዲስ ንዱ ይባላል። በቃ ሰው ጉባኤው በዘመዱ ፊት ሲያንጸባርቅ ወርቅ ሲያደርግ የሚያየው እግዚአብሔር ለዛ አይደለም የፈጠረን ወገኖቼ። አንዱን እንደ ኮከብ ሊያድመቀምቀውና ሌላውን ሊያስቀናበት አይደለም። እግዚአብሔር ራሱን ሊያሳይ የፈጠረው። ሰው ለእግዚአብሔር ሐሳብ እንዲኖር፣ ሰው ለእግዚአብሔር ሐሳብ ወገኖች፣ ይኸው ፈውስ፣ ተአምር፣ ባለጠግነት፣ መታወቅ እሱን ተውት ወገኖች። ለእግዚአብሔር ክብር ስትኖሩ የአውቶማቲክ ነው። ኢየሱስ ክርስቶስ ጌታ። በኢየሱስ ወገኖች የምታሳድዱት አህያ ሰው ለእግዚአብሔር ዓላማ ቢውል አህያው ሲያሳድደው ይገኛል። እስቲ አንድ ጊዜ አሜን፣ እስቲ አንድ ጊዜ አሜን በለዋል። ሳኦል ታውቃላችሁ፣ የጠፉት አህዮች የጠፉት አህዮች እያለ ይሮጥ ነበር። ሳሙኤል ባገኘው ጊዜ በቃ ተወው። ስለ ጠፉት አህዮች ልብ ምን አለ አይድከም። እግዚአብሔር ለአንተ ያለውን ዓላማ መጀመሪያ ልንገር። ክብር ለኢየሱስ ይሁን። እደርና ላጫውት፣ እግዚአብሔር በአንተ ላይ ዓላማ አለው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። አህያው አንተ ከእግዚአብሔር ሐሳብ ጋር connect አድርግ እንጂ አሳደኸው አይደለም። ተገብቶ ቤት ይመጣል። ኢየሱስ ጌታ። አጨብጭቡ፣ አጨብጭቡ። ክብር ለኢየሱስ። ወገኖቼ በኢየሱስ እኛ እኮ የሆነ ነገር ጎሎብን፣ በቀደም አንድ የእግዚአብሔር ሰው ሲናገር ነበረ። ልክ መድኃኒት ፈላጊዎች አይደለም። መድኃኒት ፍለጋ ታውቃላችሁ፣ በየቦታው እዚች ላይ መድኃኒት አባርኩልኝ፣ ልሞት ነው ልሞት ነው እያልን የመድኃኒት ብልቃት እያዞርን በየቦታው በየኢንተርኔቱ የምንሄድ ሰዎች አይደለንም። ከህይወት ውሃ ጠጥተን የረካን ሰዎች ነን። ሃሌሉያ! አሜን፣ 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 አሜን። ክብር ለኢየሱስ።
እናት አይደለም፣ ወደ አክስት አይደለም፣ ወደ አጎት አይደለም፣ ወደ ነቢያት ነው። እንዲህ ሆኗል፣ እንዲህ ሆኗል። እኔ ኢትዮጵያ ላይ የዛሬ 2 ዓመት ስሄድ እንትና የሚባል ታውቃለህ? እኔ እኮ በስልክ 20 ሰው አገለግላለሁ። ያ አሜሪካ ሰው እዚህ አይገለገልም ማለት ነው አልኩኝ። የስልክ ነው በቃ። እንደዚህ ደግሞ በእግዚአብሔር ቃል ብርሃን እንዲመሰረት የመጽሐፍ ቅዱስ ትምህርትና ደቀ መዝሙር የሚያደርግ ነገር ሳይሆን ይሆንልሃል፣ ይልሃል፣ ይልሃል። ይሄ ጥሩ ነው። እኛም ይልሃል እንላለን፣ እንናገራለን። ዋናው purpose ግን ይልሃል ለመከተል ምን ይለኛል ብለን አይደለም የመጣ ነው። እዚህ የመጣ ነው ለእግዚአብሔር ክብር ነው። እግዚአብሔር ካለ እሰየው፣ ከፈወሰን እሰየው፣ ካበለጸገን እሰየው። ግን ስላበለጸገን ስላላበለጸገን ሳይሆን ዋናው የመኖራችን purpose ለእግዚአብሔር ክብር ነው። እስቲ የምኖረው ለእግዚአብሔር ክብር ነው በሉ። ሃሌሉያ። የዛ ጊዜ ጠላት አፍሮ ይሸሻል። ለምን? አንተን ሰው አላከበረህም፣ አንተን ሰው አይሰማህም፣ አንተን ሰው focus አላረገብህም። Attention ማጣት በጣም ከባድ ነገር ነው። አኪጦፌል የሚባል ሰው ነበር። ምክር ከመከረ እንደ እግዚአብሔር ምክር ነው። ከዛ ዳዊት ጋር ሄደና መከረ። ዳዊት አልሰማውም፣ attention አልሰጠው። Attention የሚሰጠው ሲያጣ ሄደና ምን አረገ ይላል? ተሰቅሎ ሞተ ይላል። ትልቁ ሰይጣን ሰውን deceive የሚያደርገው attention ማጣትን ያሳየዋል። ማንም የሚገነዘብ የለም። ጥበብህን አልሰማ፣ ንጉሥ ዳዊት አልሰማ። አኪጦፌልም ምክሩ እንደ እግዚአብሔር ምክር ነበረ። ንጉሥ ዳዊት እንዳልሰማው ሲያቅ ሄዶ ተሰቀለ። በኢየሱስ ስም እግዚአብሔር attention ሰጥቷችኋል። ክብር ለኢየሱስ ይሁን። ስጋ ለባሽ attention አያስፈልጋችሁም። እግዚአብሔር በሙሉ አይኑ አይቷችኋል። ኢየሱስ ግን ያ እንኳን የሰለሞን መቅደስ ሲፈጸም እንኳን እግዚአብሔር ምን አለ? ዓይኔም ጆሮዬም በዚህ መቅደስ ላይ ይሆናል። ኧረ አንድ ጊዜ አሜን በለዋ። ማንም ከሩቅ አገር ወደዚህ መቅደስ ዞሮ ከጸለየ ዓይኔና ጆሮዬ እዛ ስለሚሆን እኔ እሰማዋለሁ አለ። አሁን የእግዚአብሔር ዓይንና ጆሮ አይደለም እኛ ጋር ያለው፣ አምላክ ራሱ ቤተ መቅደስ ስለሆነ በእኛ ውስጥ ገብቷል። እግዚአብሔር መቅደስ ሆነናል። ኢየሱስ ጌታ ነው። ስለዚህ የምንኖረው ለእግዚአብሔር ክብር ነው። ሃሌሉያ! ለእግዚአብሔር ክብር የሚኖር ሰው አንድ ጊዜ ልንገራችሁ፣ ይኸውላችሁ መጽሐፍ ቅዱስ እስራኤላውያንን እግዚአብሔር ሲያወጣ ዘጸአት ምዕራፍ 6:6 ላይ ምን ይላል? ምንድን ነው እግዚአብሔር እስራኤላውያንን ያወጣበት reason? እግዚአብሔር ፈርዖንን ገደለ፣ ፈርዖንን አንበረከከ። እግዚአብሔር ከፈርዖን ይበልጣል ለማለት እግዚአብሔር ከፈርዖን ኃያል ለመሆን ኃይሉን ክብሩን ለማሳየት አይደለም። Because እግዚአብሔር ፈርዖን ጋር ተወዳድሮ አይደለም። እግዚአብሔር ከባድ ነው፣ እግዚአብሔር ኃያል ነው የሚባለው። ፈርዖን ኖረም አልኖረም የእግዚአብሔር ክብር አለ። ኢየሱስ ጌታ ነው። ጭራሽ እግዚአብሔር ከፈርዖን አሸነፈ አይባልም በፍጹም። አሁን ለምሳሌ በከባድ ሚዛን የሚወዳደሩ ቦክሰኞች አሉ አይደል እንዴ? የሰፈር ደግሞ ቦክሰኛ አለ። ትልቁ ትልቁ ታይሰንን አውጥተን ከተወሰነ ከደቃቅ ልጅ ጋር ኦ ታይሰን አሸነፈ አይባልም። እሱም አይወዳደርም፣ shame ነው። ካጠፋ ግን punish ሊያደርገው ይችላል። ተወዳደሩም አይባልም። እግዚአብሔር ትልቅ ነው። ክብር ለኢየሱስ ነው። ነገር ግን ያን ሁሉ ያደረገበት እስራኤልን ማውጣት ያሰበበት አጀንዳ ምን ለማድረግ ነው? እግዚአብሔር እስራኤልን ከነዓን ውስጥ አስገብቶ እንዲበሉ እንዲጠጡ ከዛ በኋላ ጣዖት ሰርተው በቃ እንዲፈነጥዙ አይደለም። እግዚአብሔር ወደ እስራኤል ሀገር ወደ ግብፅ ሄዶ እስራኤልን የፈለገበት reason ምን ይላል? እዚሁ ዘጸአት ምዕራፍ 6 ቁጥር 6 ላይ እንዲህ ይላል እግዚአብሔር፣ ስለዚህ የእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፅ ባርነት አወጣኋችሁ፣ ከተገዛችሁበት አዳንኋችሁ፣ በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክ እሆናችኋለሁ። ክብር ለኢየሱስ ይሁን። እኔም ከግብፅ ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንሁ ታውቃላችሁ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለእኔ ሕዝብ እንድትሆኑ የእግዚአብሔር ሕዝቦች፣ እስቲ አንድ ጊዜ አሜን በሉ። እቀበላችኋለሁ። እግዚአብሔር ለራሱ ነው። ከግብፅ ምድር ያወጣቸው ምን ሊያደርግ ነው? ለራሱ ሕዝብ እንዲሆኑ። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። በራሳቸው self exist አድርገው በልተው ጠጥተው የሰው kingdom፣ የሰው መንግስት፣ የሰው እውቀት፣ የሰው ጥበብ አንዱ አንዱን እያዳነ አንዱ አንዱን እያሸነፈ እንዲመሰረት ሳይሆን እግዚአብሔር ለራሴ ነው አለ። ክብር ለኢየሱስ ይሁን። እዛው ላይ ዘጸአት ምዕራፍ 19 ላይ ምን ይላል? ቁጥር 6 ላይ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ፣ ለእስራኤል ልጆችም የምትነግራቸው ቃል ይህ ነው ይላል። ኢየሱስ ጌታ ነው። ምንድን ነው አላቸው እግዚአብሔር? የካህናት መንግስት። ይሄ royal priesthood የሚባለው ምንድን ነው? ንግስናንም እንዲሁም ደግሞ ክህንነትንም በአንድ ላይ ይዞ የእግዚአብሔር የንጉሥ ካህናት። እስቲ አንድ ጊዜ አሜን ብለዋል። የንጉሥ ካህናት እንድትሆኑ የተቀደሰ ሕዝብ እንድትሆኑ ነው እግዚአብሔር ያወጣኋችሁ። ለክብሬ ነው፣ ለእኔ ምን እንድታደርጉ ነው? እንድትገዙ ነው አለ። ኢየሱስ ጌታ ነው። ስለዚህ ወገኖቼ ኦ ሃሌሉያ! እስቲ እኔ ለእግዚአብሔር ክብር ተፈጥሬያለሁ። እስቲ እኔ የእግዚአብሔር ነኝ በሉ። ክብር ለኢየሱስ ነው። አንድ ነገር ልንገራችሁ። እግዚአብሔር ሰውን ከፈጠረ በኋላ ሁልጊዜ major truth ላይ እናወራለን። መዝሙር 8 ላይ ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? በክብር ዘውድ ከለልከው ይላል። እግዚአብሔር ያን ክብር በሰው ላይ ያስቀመጠበት reason ለምንድን ነው? በሚኖርበት ዓለም ላይ በእግዚአብሔር ክብር ውስጥ ይኖር የነበረ ሰው ከወደቀ በኋላ ሮሜ 3:23 ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። አሁን ከወደቅንበት ክብር የምንኖርበት የህይወት ጉልበት የእግዚአብሔር ክብር ነበር። የምንኖርበት አጀንዳ የእግዚአብሔር ክብር ነበር። እስቲ አንድ ጊዜ አሜን በለዋል። ኃይሉም የእግዚአብሔር ነው። Purpose ኡ፣ ግብዓቱ፣ ውጤቱ ለእግዚአብሔር ክብር ነው። ለእርሱና በእርሱ ለሆነ ነገር ነው የምንኖረው። ኦ ሃሌሉያ! ሰው ሲወድቅ ግን ጉልበቱ የእግዚአብሔር አልሆነ፣ ሚኖረውም ለእግዚአብሔር አልሆነ። ለምን? Human kingdom የሚባለው ዘፍጥረት ምዕራፍ 4 ላይ ጀመረ። ቃየልም ከተማን ሰራ፣ በልጁ ስም ሄኖክ አላት ይላል። አይደል እንዴ? ዘፍጥረት 4። ከዛ በኋላ ሙዚቃ ተጀመረ ይላል። ከዛ ኢንዱስትሪ ተጀመረ የሚቀጠቅጥ። አሁን ሰሞኑን ታውቃላችሁ በኢትዮጵያ ውስጥ ትልቅ ክርክር ሙዚቃ ዘፈን ይቻላል አይቻልም፣ ዘማሪዎች ቢዘፍኑ ይችላሉ አይችሉም፣ የሙዚቃ ተጫዋች ሄደው ቢዘፍኑ ይሄ አያጠያይቅም። Major truth ላይ ብንሄድ ሰው የተፈጠረው አንዱ አንዱን appreciate ለማድረግ፣ ሴት ወንድን፣ ወንድ ሴትን appreciate ለማድረግ ሳይሆን የተፈጠርንበት original identity ያችን ለእግዚአብሔር ነው። ክብር ለኢየሱስ። ኢየሱስ በዚህ ዓለም ላይ ያለ ብትነግሩት ይሄ ነገር አይገባውም፣ አይመልስላችሁም፣ ጥቅስ አይመልስላችሁም። ምንድን ነው ነው የሚላችሁ። ምክንያቱም የመጣበት አጀንዳ ሰማያዊ አጀንዳ ነው። የሚኖረው ለእርሱ ነው። የሚናገረው እርሱ የተናገረው ነው። የሚሰራው እርሱ። እስቲ አንድ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ክብር ለኢየሱስ። ስለዚህ ሮማን ዕብራውያን 9 ላይ በሚቃጠል መስዋዕት ደስ አላለህም፣ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። እስቲ አንድ ጊዜ አሜን በለዋ። ከዛ ዕብራውያን ማለት ዮሐንስ 17:3 ላይ የሰጠኸኝን ስራ ፈጽሜ አከበርኩ። ኦ ሃሌሉያ! እስቲ እኔ እግዚአብሔር ነኝ በሉ። አሁን የእግዚአብሔር ነገር የሚለቀቀው፣ የእግዚአብሔር ክብር በሕይወታችን የሚገለጠው ኃይሉ የእግዚአብሔር ሲሆን ውጤቱ የእግዚአብሔር ይሆናል። እግዚአብሔር በራሳችን ኃይል ለእርሱ ክብር እንድንሰራ አልጠራንም። እስቲ አንድ ጊዜ አሜን በለዋል። ወይም ደግሞ በእግዚአብሔር ኃይል ለራሳችን እንድንኖር አልጠራንም። እስቲ አንድ ጊዜ አሜን። በራሳችን ጥረት፣ በራሳችን ውጊያ፣ በራሳችን ፍላጎት፣ በራሳችን ይሄ human በሆነው energy ለፍተን እንደ ሃይማኖት ይሄው አድርጌልሃለሁ እንድንል እግዚአብሔር አልጠራንም። ክብር ለኢየሱስ ይሁን። ወይ ደግሞ የእግዚአብሔር ክብር፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ለእኛ ማንነት፣ ለእኛ መታያ፣ ለእኛ ክብር እንዲሰራ አልጠራንም። የእርሱ የማድረግ ብቃት በውስጣችን ግብአቱ ለእግዚአብሔር ክብር እንዲሆን ጠርቶናል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ አንዱ ሞተ፣ ሁሉ ሞተ። ሁለተኛ ቆሮንቶስ 5:14። ስለዚህ አሁን ያሉት ለሞተውና ለተነሳው እንዲኖሩ እንጂ ለራሳቸው እንዳይኖሩ አንዱ ስለ ሁሉ ሞተ ይላል። እስቲ አንድ ጊዜ አሜን ብለዋል። እንደገና አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ላይ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። አሁን ወገኖቼ፣ እግዚአብሔር ለክብሩ ከፈጠረን፣ እኛ ለተፈጠርንበት ዓላማ ከዋልን የህይወት ትክክለኛ ነገር ያ ነው። ይህን ነገራችሁ ጸልያለሁ። ጽድቅ ማለት righteousness ማለት ነው። Righteousness ማለት right stand with God ማለት ምን ማለት ነው? በእግዚአብሔር ፊት ያለ ነቀፋ፣ ያለ ነውር ወይም being right with God፣ እግዚአብሔር ሲያይ ትክክል ማለት ነው። እስቲ አንድ ጊዜ አሜን ነው። አሳ ተፈጠረ። እግዚአብሔር ለምን ፈጠረው? በባህር ውስጥ እንዲኖር። ምን አይነት ህይወት እንዲኖረው? በአሳ ውስጥ ያለ የህይወት ስርዓት እንዲገዛው። አሳ በህይወቱ ላይ ትክክለኛ ህይወት የሚኖረው በተፈጠረበት ዓለም፣ በተፈጠረበት ማንነት፣ በተፈጠረበት የህይወት ስርዓት ሲፈስ፣ ባህሩ ላይ ሲሄድ ምን ይሆናል? ትክክለኛ የህይወት standing፣ right life ይኖራል። ትልቁ አሳ ነባሪ፣ በጣም እንዲያው ከዚህ ቤት ሶስት የሚያክለውን አሳ ነባሪ ወስዳችሁ aquarium በሚባል፣ aquarium ታውቃላችሁ፣ በቤት ውስጥ የሚሰራ የአሳዎች መኖሪያ ነው አይደል እንዴ? እዛ ውስጥ ብትከቱት በውስጡ የመርዘም ብቃት እያለው፣ በውስጡ የመስፋት ብቃት እያለው፣ ቁመቱ ሳይጨምር በ aquarium ውስጥ እንደዛው ይሆናል። ልክ ከዛ አውጥታችሁ ታላቁ ውቅያኖስ ውስጥ ስትከቱት ይለቀቃል። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። በተፈጠረበት ህይወት፣ በተፈጠረበት ብቃት፣ በተፈጠረበት የህይወት ጉልበት ይኖራል። ስለዚህ ሰው እውነተኛ ደስታ፣ እውነተኛ ህይወት፣ እውነተኛ ክብር የሚያገኘው በሰሪው አእምሮ በተፈጠረበት ግልጋሎት ሲውል፣ ለተፈጠረበት ዓላማ ሲውል፣ በተፈጠረበት ህይወት ሲኖር እግዚአብሔር ሲያየው ይለዋል፣ ጻድቅ ይለዋል። ምን ማለት ነው? Being right፣ በእግዚአብሔር ፊት ትክክል ይለዋል። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ጽድቅን ስንኖር ወገኖቼ፣ ኦ ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ጽድቅን ስንኖር በህይወታችን የምናጣው ነገር የለም። በህይወታችን የሚጎለን ነገር የለም። እንዲሁም እግዚአብሔራዊ ደስታ፣ እግዚአብሔራዊ ሰላም፣ እግዚአብሔራዊ ክብር ህይወታችንን ይገዛዋል፣ govern ያደርገዋል። ኢየሱስ ጌታ።
እስቲ ሁላችንም እንቆማለን። ጌታ የተባረከ ይሁን። ዛሬ ወገኖቼ የተፈጠርንበት ዓላማ የእግዚአብሔር ክብር በውስጣችን እንዲሰራ፣ ለእግዚአብሔር ክብር እንድንውል ነው። ኢየሱስ ለዘላለም ጌታ ነው። ይህን አምላክ።